ስቅለቱን በምናስብበት ጊዜ ሰዓት ሰዓት አላቸው። ጊዜ ሰለስቱ 3 ሰዓት ላይ፣ ጊዜ ስድስቱ 6 ሰዓት ላይ፣ ጊዜ ተስዓቱ 9 ሰዓት ላይ፣ እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ የቀረበበትን፣ 6 ሰዓት በሆነ ጊዜ ደግሞ እንደሰቀሉት በመስቀል ላይ፣ እንደገና ደግሞ 9 ሰዓት ደግሞ ከ9 በኋላ ባሉት ነፍሱን አሳልፎ እየሰጠበት ነው። የተጠማ ያን ሁሉ የምናስብበት ነው። ስለዚህ አባቶቻችን በዜማ በተለያየ መልክ ያስቀምጣሉ፣ መከራውን ሲያስቡ ማለት ነው። አገቱ ኒ ከለባት ብዙኃን። ይህንን አባቶቻችን እንግዲህ የውሾች ጉባኤ ከበቡኝ ተብሎ በመጽሐፍ እንደተጻፈ ጌታችን መድኃኒታችን ኢየሱስ ክርስቶስን ለፍርድ ባቀረቡ ጊዜ ብዙዎች ይሰቀል ብለው በሱ ላይ እንደፈረዱ፣ እውነት ለመናገር በውሾች ጉባኤ ጌታችን ኢየሱስ ክርስቶስ ለሰዎች ልጆች ሲል እንደተሰቀለ፣ ለሰዎች ልጆች ሲል ፍርድን እንደተቀበለ ያንን በዜማቸው በተለይ ሊቃውንቱ ቀነው እደውየ ወእገርየ እንዲህ እያሉ ሕማማቱን በየሰዓቱ በየጊዜ ሰለስቱ፣ በየጊዜ ስድስቱ፣ በየጊዜ ተሰዓቱ እዚያ ላይ ያቀርባሉ አባቶቻችን ማለት ነው። እንግዲህ ጊዜ ስድስቱ ሰዓት እየተባለ፣ ጊዜ ተሰዓቱ ሰዓት እየተባለ ችንካሩን፣ ሕማሙን፣ እንደገና ደግሞ ነፍሱን ስለ ሌሎች ቤዛ አድርጎ መስጠቱን፣ መጠማቱን፣ ሐሞትና ከርቤን መጠጣቱን የሚያሳዩበት ይህን ይህን ያደረጉ አባቶቻችን ያቀርባሉ። ነፍሱን አሳልፎ ከሰጠ በኋላ ጌታችን ኢየሱስ ክርስቶስ በነፍሱ ወደ ሲኦል ወርዷል። ወደ ሲኦል የወረደው አዳምን ከነ ልጆቹ፣ አዳምን ከነ ፍጥረቱ፣ እንግዲህ ለ5500 ዘመን ያህል በሲኦል የተቀመጡ ነፍሳትን ለማውጣት ወደ ሲኦል ወርዷል። ስለዚህ ይሄንን ያደረገ እግዚአብሔር እኛን ያዳነ አምላክ እኛን ለማዳን ነውና እርሱን እናመስግነው ነው። ስለዚህ አባቶቻችን ስርዓቱን ብዙ ነው። እግዚኦታ ያደርሳሉ። ጌታ ሆይ ማረን ይቅር በለን ብለው፣ ከዛም በኋላ ደግሞ ስለ እናትም ስለ ቅድስት ድንግል ማርያም ብለን ይቅር በለን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ይሄ 12 ጊዜ ይባላል በሰዓቱ ልክ ማለት ነው። ደግሞ በእንተ ማርያም መሐረነ ክርስቶስ እግዚኦ። ከዚያ በኋላ እንግዲህ ንሴብሖ ተብሎ ይሄን ያደረገ አምላክ ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ ስቡሃ ዘተሰብሐ ስቡሃ ዘተሰብሐ።